እዩ እዩልሽ፣ እንኪ እንኪ፣ አንዴ ብቻ፣ አንዴ አንዴ፣ በእናትሽ በእናትሽ እዩ፣ በእናትሽ እዩ። አንዴ አዎ።
ነው ማይሽ እንደ እህት ነበር። እንደዚህ አይነት ሀሳብ እንዳለሽም።
ለምን እኔም ብቻ? ለምን እኔም ብቻ? እሱንም እኮ እየነገርኩሽ ነው። እሱ እያደረገ ያለው ነገር ለምን አንጠይቀውም?
ማውራት አልፈልግም። ሲጀመር
እሱ እኔ ብዬ እኔ ጥፋት ብቻ ለምን ታደርጊዋለሽ?
ምን ብዬ ለእሱ እንድጠይቀው?
አሁን እንደነገርኩሽ ነው። በቃ
ነው ብዬ ላነሳበት አልፈልግም ሲጀመር።
ስለዚህ በቃ normal ነው። አንቺ እንደዚህ መቀጠል ትችያለሽ።
ምን ብለን?
ማለት
ሲጀመር እሱ የሚያይሽን እስከ ዛሬ እንደማውቀው እንደ እህት ነው። አንቺ
እኔም የምታውቂው እኔም የማየው እንደ ወንድም ነው።
በቃ ስለዚህ እውነታው ደግሞ ያ ነው።
አንቺ አንቺ የምታውቂው ነው እሱ።
እኔ ከሌለውስ?
አንቺ የምታውቂው ነው እንደዛ። በእኔና በሱ መሀል ያለው ግን እንደዛ አይደለም ነው እያልኩሽ ያለሁት እኔ ደግሞ። ሰላም ሰላም፣ የእኔ ውድ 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 ቤተሰቦች እንዴት እንዴት አላችሁልኝ? እኔ በጣም ደህና ነኝ አለሁላችሁ። ያው ቅድም እንዳያችሁት ኤፍሬምን prank አርጌ አሳብጄ prank ነው እንኳን ሳልለው ነው ጥሎኝ ሄደው guys። ከዛ በኋላ ስደውልለት ስልክ አያነሳም። ያው እንደነገርኳችሁ ዛሬ ደግሞ እቅዴ ምንድነው? Prank የማድረግ ነው። ሁሉንም እየዞርኩ ነው prank የማደርገው ብያችኋለሁ። So the next is ህያብ። ትንሽ ህያብ ግን ያስፈራል። በጣም አስቤበት አውርጄ አውጥቼ ምናምን ይሁን ብዬ ወስኜ ነው የመጣሁት። ቅድም እንዳልኳችሁ እናንተም በመጀመሪያ በጣም ይቅርታ ጠይቄያለሁ። እዩዬ ይሄንን ቪዲዮ የምታይም ከሆነ አንቺም በጣም ይቅርታ የኔ ቆንጆ፣ prank አርጌሽ ስለማላቅ prank ላርግሽ ብዬ ነው እንጂ ያው ምንም ማስረዳው ነገር የለም። So guys ደውዬልሃለሁ። ደውዬላት ኤፍሬም ጋር ልሄድ ነው ስትለኝ ኤፍሬም ጋር ከመሄድሽ በፊት ቀድመሽ እኔ ጋር ነይ ብያታለሁ። So እኔ ጋር እየመጣች ነው። Already ወጣለች ከቤት እየመጣች ነው። እስክትመጣ ትንሽ እንጠብቃ። So guys ምን ልላት መሰላችሁ? ውይ ያስፈራል። እውነት እውነት ያሰብኩት ሀሳብ idea ው ትንሽ ያስፈራል፣ ግን ምንም ማድረግ አይቻልም። ያው prank እስከሆነ ድረስ prank ነው፣ ምንም ማድረግ አይቻልም። ምን ልላት መሰላችሁ guys? ኤፍሬም እናንተ ራሱ ፈራችሁ። ምን ልላት መሰላችሁ? ኤፍሬም ከዚህ በፊት አፈቅርሻለሁ ብሎኝ ያውቃልና ያፈቅረኛል። What? እሷ ራሱ እንደዚህ የምትል ይመስለኛል። What ፍዬ አመመሽ ነው የምትለኝ እንጂ አታምነኝም። ያው እንድታምነኝ ትንሽ ጉዳዩን serious አደርግባታለሁ። አላቅም እንዴት እንደሚሆን። ኤፍሬም ይጠራ ካለችም እንዲጠራም ቢሆን እናደርጋለን። ግን እዩ ዛሬ ተራሽ ነው፣ አንላቀቅም። ሳላሳብዳት አለቃትም guys። በጣም ብዙ አድርጌት አላውቅም። ሲጀመር prank የኔን prank ቀምሳ አታውቅም። So ምንድነው የምላት በቃ family ዎች የሚያውቁ ካሜራማን አትደበቅም። እሺ family ዎች የሚያውቁ ኤፍሬም እንዲያውቅ እፈልጋለሁ። ኤፍሬም ያፈቅረኛል እና ያው አፈቅርሻለሁ ብሎኛል እላታለሁ። አዎ በቃ የፈለገችውን ትበል፣ ትበል፣ ኢምት ምንም ትበል፣ አታምነኝም አውቃለሁ፣ ግን እንድታምነኝ የሆነ አንዳንድ ነገሮችን እንትን እላለሁ ምናምን። So guys እናንተም sorry እሺ። በጣም ያው እኔ ወንድሜ ነው ኤፍሬም፣ ምንም እንደዚህ አይነት ነገር የምናስብ ሰዎች አይደለንም። ግን ለ prank በቃ ያፈቅረኛል guys፣ ሳልነግራችሁ ኤፍሬም ያፈቅረኛል። እንደውም ግን ትንሽ ያስፈራል guys፣ በጣም ነው የፈራሁት። እያመን ትለኛለች የሚለውን አብረን እናያለን። እዩን እንጠብቃታ እንግዲህ እኔ እንጃ guys። So guys እንደነገርኳችሁ ኤፍሬም ያፈቅረኛል። እስከ መቼ ማለት እስከ መቼ ተደባብቀን ማለት እስከ መቼ እውነት ሳሳለች እንጂ ያው ማን ነው ውሸት ይሳሳል እንጂ መበጠሱ አይቀርም አይደል የሚባለው። እውነት ደግሞ ትሳሳለች እንጂ መቼም አትበጠስም ነው የሚባለው። ስለዚህ ያው እውነት እስካለ ድረስ እውነትን የያዘ ሰው መውጣቱ መጋለጡ አይቀርም። ስለዚህ ምንድነው ኤፍሬም እውነቱን አውጣ፣ በቃ ተናገር። ለምን ታስመስላለህ? ማለት እስከ መቼ የእሷንም ህይወት እንትን ብለህ እኔም ደግሞ ወይ ያፈቅረኛል እንደምታፈቅረኝ አውቃለሁ ነግረኸኛል፣ ግን official አድርገውና ወይ እንደምታፈቅረኝ እንትን በል፣ ካልሆነ ደግሞ እንዴት ነው ማለት ለእኔም አስብልኝ። ወይ አንተ ታፈቅረኛለህ ብዬ ከአንተ ጋር አልሆንኩ፣ ወይ አታፈቅረኝም ብዬ ሌላ ሰው ጋር አልሆንኩ። ማለት መሀል ቤት አታስቀረኝ። ገብቶሃል አምልህ? So ይሄን መልእክት ለኤፍሬም አድርሱልኝ። ተናገር በቃ ማለት እኔ በቃ በቃኝ፣ እውነቱ እንዲወጣ ነው የምፈልገው። የእውነቴን እስካሁን ተደባብቀናል። We are not best friend፣ best friend ኦች አይደለንም፣ እህትና ወንድም አይደለንም። ያፈቅረኛል አፈቅርሻለሁ እያለ ነው እንግዲህ እስካሁን ያቆየኝ ለስራ ለቪዲዮ ነው እንጂ እፉዬ እኔና አንቺ private እንዲሆን ስለምፈልግ ነው።
የኔና አንቺ ጉዳይ ምናምን ነው እንጂ የሚለኝ guys፣ እያብን እንደማያፈቅራት አውቃለሁ። ገብቷችኋል አምለው? So ዛሬ በቃ ወስኛለሁ። ትምጣ፣ ህያብ ያለውን ነገር እነግራታለሁ እንደማፈቅራት። እሱም መጠየቅ ካለበት ይምጣና ይጠየቅ። በቃ አንተም ደግሞ ኤፍሬም ከዚህ በላይ ልታገሰ አልችልም። ብዙ ቀን ነግሬዋለሁ። በቃ እኔ ከዚህ በኋላ መታገስ አልችልም። ስራ ስራ እያልክ እኔ የኔና አንተ ጉዳይ private እንዲሆን አልፈልግም። እንደምታፈቅረኝ ይፋ ተናገርና ፍቅራችንን በይፋ አብረን እንጀምር። ፍቅራችንን ይፋ እናድርገው ብዬ ነው prank ማድረጋቸው። I know በጣም serious ጉዳይ ነው፣ ግን guys ለማንም እንዳትናገሩ እሺ። በቃ እኔ አሁን ማለት prank ኡ ማለት ነው ረጅም ሊሆን ይችላል። በቃ ኤፍሬምንም ቢሆን አስጠርቼ ምናምን በቃ ውጥውጥ ነው የማደርገው guys። እናንተ ያው sorry ብያችኋለሁ እንዳይደብራችሁ እሺ። እያብዬም እንዳይደብርሽ። ኤፍሬምን ታውት፣ ኤፍሬም ለምዷል፣ prank የለመደ ሰው ስለሆነ ችግር የለውም። እዩ ግን እንዳይከፋሽ እንዳይደብርሽ። ኤፍሬም በጣም ይወድሻል፣ በጣም ያፈቅርሻል obviously። ስለዚህ guys እዩን እንጠብቃትና ወደ prank ኡ ከዚህ በኋላ serious ነው። ኤፍሬም እንደምታፈቅረኝ አንተም ደግሞ ታውቃለህ እንደሚያፈቅረኝ፣ አንተ ራስህ ካሜራማን ራስህ እንደሚያፈቅረኝ ታውቃለህ አይደል? ከካሜራ ጀርባ ያፈቅረኛል፣ ካሜራ ፊት ፊት ነው የማያፈቅረኝ። ስለዚህ ደግሞ በይፋ መናገር አለብን። ሁሉም ነገር መጋለጥ ነው ያለበት። እስከ መቼ ተደብቆ? Let's go። አሁን እንጠብቃት እያለ ለማንኛውም መታለች guys። አለሽ ተናሽ የምትቆይ መስሎኝ ነበረ።
ኧረ አልቆይም።
ብዙ አላስጠብቅሽኝ።
ሰዓት እየደረሰ አይደል?
ብዙ አላስጠብቅሽኝ። ሰላም ቢያቸው እስቲ guys ኦች።
ሰላም ሰላም፣ ውድና የተከበራችሁ የኛ ዩቲዩብ ተመልካቾች እንዲሁም ቤተሰቦች እንዴት እንዴት አላችሁልኝ? እኔ በጣም ደህና ነኝ። እናንተስ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል።
እንዴት ነሽ?
አለሁልሽ እናቴ።
So ዛሬ በጣም ለትልቁና ለቁም ነገር ነው የፈለኩሽ።
ኤፍሬምም ፈልጎኝ ነው የመጣሁት።
እኔ ኤፍሬም ለምን እንደፈለገሽ አላውቅም፣ ግን ከሱ በፊት እንድታገኝ ያልኩበት ምክንያት አለኝ። So
ቤት እኮ ነው የምንሄደው። ቀድሜ ስላልሽኝ ነው እንጂ።
እኔ አልሄድም እኔ አልሄድም። አዎ፣ ግን መጀመሪያ እኔ ለአንቺና ለ family የምነግረው ጉዳይ ስላለ የጠራሁሽ። ለእነሱ already ነግሬያቸዋለሁ። ነግሬያቸዋለሁ የምልሽ እንደፈለኩሽና የሆነ ነገር ልነግራቸው እንደሆነ፣ አዎ፣ የሆነ ነገር ልነግራቸው እንደሆነ ምናምን ነግሬያቸዋለሁ። So መጀመሪያ ግን መጠየቅ የምፈልገው እኔና ኤፊ ምንድን ነን ብለሽ ነው የምታስቢው? ማለት በቃ ምንድነን
ምንድነው
ማለት between በእኔና በኤፊ መሀል ያለው ግንኙነት ቅርርባችን የምንድን ነው?
ጓደኛሞች ሳይሆን ልክ እንደ እህት እንደ ወንድም
ነው ብለሽ የምታስቢው?
የምታስቢው ማለት ነው።
አንቺ የሚሰማሽ እንደዛ ነው ማለት ነው።
ነው እንጂ።
አይደለም። አሁን ስለመሆኑና ለመሆኑ በኋላ እናወራለን። ግን አንቺ የሚሰማሽ በእኔና በኤፍሬም መሀል ያለው ግንኙነት የምንድን ነው ብለሽ ነው የምታስቢው?
እህት ነው እንጂ።
ነው አይደል? Thank you። በመሀላችን ያለውን ግንኙነት አንቺም ሆንሽ family ዎች፣ በአብዛኛውን ሰው especially ምናልባት በጣም ቅርባችን የሆኑ ሰዎች ሊያውቁ ይችላሉ። I don't know፣ ካሜራማን ሊያውቅ ይችላል። አዎ።
ምን?
ማለት የምነግርሽ የምሬ ነው፣ serious ጉዳይ ስለሆነ ነው። እና በጣም ነው የምወድሽ እህቴ ስለሆንሽ ከዚህ በላይ ከአንቺ መደበቅ ሲጀመር መደበቅ ፈልጌ አላውቅም።
ምን?
ኤፍሬም ግዴታ በቃ መደበቅ አለበት ምናምን ስላለ ነው እንጂ እንዲደበቅ ፈልጌ አይደለም። አንቺም family ዎችም እንድታውቁልኝ የምፈልገው መጀመሪያ ይሄን ነው guys።
ወደ ጉዳዩ።
እና ወደ ጉዳዩ ስገባልሽ እኔና ኤፍሬም የምንተዋወቀው በጣም ረጅም ዓመት፣ ያው አንቺ የምታውቂው እኔና ኤፊ የምታወቃችን ከዱባይ ከመጣው ምናምን በኋላ ነው፣ ከ prank ኡ ምናምን በኋላ ነው። ለ prank ብለን የዛን ቀን እንደዛ ያለው እንጂ እኔና እሱ በጣም ቆየ ከተዋወቅን። So ምንድነው
እስከ ዛሬ ለምን አላወኩም?
እኮ እሱንም ጭምሬ ልነግርሽ ነው። አሁን የደበቅንሽን ሁሉንም ነገር ልነግርሽ ነው። እሺ።
ግን ኤፍሬም ደብቆኝ ነው ወይስ?
አውቃለሁ ጠንካራ ሴት ነሽ። አዎ፣ እኔም ኤፍሬምም ደብቀንሽ ነው። እኔ እንዲደበቅ አልፈለኩም። Especially ኤፍሬም ነው እንዲደበቅ የፈለገው ከአንቺም ከሱ ከነ ቤተሰቦቻችን። እሺ።
ምን ቢሆን ነው?
እና ምንድነው እኔና ኤፍሬም ግንኙነታችን የእህትና የወንድም አይደለም
እና የጓደኝነት ነው።
ወይም እየቀለድኩ አይደለም። Serious ሆነሽ እንድታዳምጪኝ እፈልጋለሁ። ስለዚህ እዩ ማለት እንትን እንድትይ ምናምን የምር serious የሆነ ጉዳይ ነው። ካሜራ ይዤ የመጣሁትም በኋላ መካካዱ ምናምን እንዳይመጣ ነው። ከፈለግሽ ኤፍሬም መጠራት ይችላል፣ ማንንም መጥራት ትችላለሽ። ገባሽ? So ምንድነው እኔና ኤፍሬም ማለት ኤፍሬም ከአንድም በጣም ብዙ ጊዜ እንደሚያፈቅረኝ ነግሮኛል።
ለማን?
ለኔ እንደሚያፈቅረኝ ነገረኝ ማለት ግን እነሱ ፍቅረኛሞች ሆነናል ሳይሆን ጊዜ እየጠበቅን ነው። Especially
ጊዜ ምንም ጊዜ እኮ የለውም። ምን ማለት ነው? ሲጀመር prank ነው እንዴ ያሹ?
አረ prank እኔ ቪዲዮ የሚይዘው ቪዲዮ ያዝኩት አንደኛና ዋነኛው ነገር መካካዱ እንዳይመጣ ነው።
ካሜራ ይዘሽ የመጣሽ?
በኋላ እኔ አላልኩም ብዬሽ አልነበረም አንቺም በኋላ አልነገርሽኝም ምናምን እንዳትባባሉ ሁለታችሁንም በካሜራ ይዛል። አለመፖሰት ይችላል፣ አለመፖሰት ይችላል። ግን እንደ ፋይል እንዲቀመጥ ስለምፈልግ ነው። በጣም ስለበቃኝ ነው።
በጣም
ምንም ቀልድ አይደለም ያልኩሽ። በጣም ብዙ ጊዜ ለኤፍሬም ነግሬዋለሁ። በቃ ከዚህ በላይ መደባበቁ አያስፈልግም። ከዚህ በላይ አንደብቅ።
ኤፍሬም ነው ጭራሽ እንዲደበቅ ያደረገው።
አዎ፣ ምክንያቱም በቃ እያብን ለስራ ነው የምንፈልጋት። የተወሰነ ጊዜ ስራ ሰርተን እስክንጨርስ ድረስ ታያት ማለት ምንም አትበያት እንዳይነገር የኔና ያንቺ ጉዳይ private እንዲሆን ነው የምፈልገው። ማለት እኔም እንደሚያፈቅረኝ አምኜ እሺ ብዬ ከሱ ጋርም እንዳልሆን አንቺ አለሽ አይ ብዬ ሌላ ፍቅረኛም እንዳልይዝ
ዛሬ እንደዚህ አይነት ነገር አላውቅም
እኮ ስለማታውቂ እኮ ነው የምነግርሽ። እኔ ሌላ ፍቅረኛ
መደበቅ አስፈለገ እንደዛ ከሆነ?
አላውቅም ለምን መደበቅ እንደፈለገ። Private እንዲሆን ነው የምፈልገው የኔና አንቺ ጉዳይ ነው የሚለኝ። ገባሽ? እሱ ፍቅረኛ በቃ ያፈቅረኛል ብዬ አምኜው እንደ አብሬው እንዳልሆን አንቺ አለሽ አይ አያፈቅረኝም ደግሞ እንዳልል አያፈቅረኝም ብዬ ሌላ ፍቅረኛ እንዳልይዝ ደግሞ በዚህ በኩል አፈቅርሻለሁ
ምናምን ከሆነ በፊት ነው ወይስ ከሆነ በኋላ?
Still እስካሁን ነው የምልሽ።
No፣ ይሄ አንቺን እንደዚህ ከአንቺ ጋር ማውራቱም ሆነ የቆየ ነው ግንኙነታችን ያልሽው እኔ ጋር ከመሆኑ በፊት ነው ወይስ ከመሆኑ
ማለት የኔና የፊት ትውውቃችን የቆየ ነው።
የቆየ ማለት ከኔ በፊት ነው ወይስ ከአንቺ?
ትውውቃችን? አዎ፣ ማፍቀሩ ምናምን የተጀመረው ከአንቺ ከመጣሽ በኋላ በግልጽ የሚነግረኝ ነገር ነው። እኔ ብዙ ቀን እሱን አላውቅም፣ እሱን አላውቅም።
ላይ እንዴት እንደዛ ሊልሽ ይችላል?
እኔ ግን እንደሚያፈቅረኝ ነው ሁሌም የሚነግረኝ። የተወሰነ ጊዜ እንድጠብቀውና እንድታገሰው ነው የሚነግረኝ። ወይ አምኜው ፍቅረኛ አልሆንኩ ወይ አልተውኩ፣ እኔም መሀል ቤት ቀረው። ይሄ ደግሞ እንዲደበቅ አልፈልግም ነበር።
ሀሳብሽን ታዩ ያንቺ ሀሳብ ነው እንጂ የሚመስለኝ ኤፍሬም የሚያመጣው ሀሳብ አይደለም።
Okay፣ ለኤፍሬም እያገዝሽለት ነው?
ምንም እያገዝኩለት ሳይሆን እውነታውን መቀበል ያለብሽ።
ምኑን?
እንደዛ ነው አንቺ እያሰብሽ ያለሽው እንጂ ሆኖ አይደለም።
ነው እያልኩሽ እኮ ነው። እኔ ደግሞ ነው እኔም ካሜራማንም የምናውቀው ጉዳይ ነው።
ካልሰማሁ ድረስ እንደዛ
ችግር የለውም። እሱ ኤፍሬም መጥቶ እኮ እኔ አንቺ ፊትም ኤፍሬምን አንቺም ካሜራን ፊት እሱን አቁሜ እኮ እንዲህ እንዲህ እያልከኝ ነበር እስከዛሬ ይደበቅ እያልከኝ ነበረ። No፣ በቃ አሁን በቃኝ፣ እኔ እንዲደበቅ አልፈልግም ከዚህ በላይ ብዬ ፊት ለፊቱ ልነግርሽ እችላለሁ። I don't have any problem ከሱ ጋር ምንም ችግር የለብኝም ከማውራት ጋር። አንቺን ግን ለብቻሽ የፈለግኩሽ እስከ ዛሬ ድረስ እያፈነኝ ስለነበረ እኔ በቃኝ በቃ ለተመልካችም ለአንቺም መናገር እፈልጋለሁ ብዬ ነው የጠራሁሽ። ገባሽ?
መናገር ትፈልጊያለሽ እንጂ እውነታው አይደለም እኮ ሲጀመር እሱ የሚያይሽን እስከ ዛሬ እንደማውቀው እንደ እህት ነው። አንቺ
እኔም የምታውቂው እኔም የማየው እንደ ወንድም ነው።
በቃ ስለዚህ
አንቺ የምታውቂው ነው። አንቺ የምታውቂው ነው እሱ።
እኔ ከሌለውስ?
አንቺ የምታውቂው ነው እንደዛ። በእኔና በሱ መሀል ያለው ግን እንደዛ አይደለም ነው እያልኩሽ ያለሁት። እኔ ደግሞ ካልገባሽ እኔ ብቻ አይደለም ካሜራማን መጠየቅ ትችያለሽ፣ ያውቃል
እኮ እሱን ጠርቼ ማውራት ትፈልጋለህ።
ማንን?
ኤፍሬም ነው።
ችግር የለብኝ።
እስካልሰማሁ ድረስ አንቺ ስላልሽ
ችግር የለም፣ ምንም ችግር የለውም። መጥራትና መጠየቅ ትችያለሽ።
ሲጀመር ደግሞ እንደዛም አይደለም። እንደዛ እያልሽ ልብሽን አታሳምኝ።
እኔ አይደለሁም ያልኩት እያልኩሽ እኮ ነው። እኔ ያልኩት ነገር አይደለም።
እሱም እንደዛ ሊልሽ አይችልም።
መብትሽ ነው፣ ጠርቶ መጠየቅ መብትሽ ነው። ከመሬት ተነስቼ ነው እኔ ማለት ከመሬት ተነስቼ ሂጃብን ጠርቼ ብቻ ልናገር ይመስልሻል? ይመስልሻል? እንደዛ ነው ታስቢ
እኮ። ለምን ቀድሞ እሱ አልነበረ
ማለት
እሱ እንዴት አብሮሽ አልነበረም? እንደዛ ከሆነ
እኮ ማለት መጣሁኝ፣ ይኸውልሽ ከዱባይ መጣሁኝ ምናምን እና ይሄ ጉዳይ በተፈጠረ በመሀል እኔና እሱ
አብሮኝ እንደነበረ እኮ ታውቂ ነበረ ከዱባይ ሳትመጪ።
I know፣ አውቃለሁ አውቃለሁ። ገና እኔ የማውቀው ፍቅረኛሞች ሆናችሁ አብራችሁ ልትቀጥሉ ሳይሆን ፍቅረኛ ብሎ
No እኔና እሱ እኮ ፍቅረኛሞች የነበር ነው።
እኔ ከዱባይ ከመምጣቴ በፊት ነው። አይ ነው አውቃለሁ።
ከዱባይ ከመምጣትሽ በፊት ያኔ ደግሞ ዩቲዩብ ላይ አልወጣሁኝም። እሱ ደግሞ እንደዛ አስቦ ከሆነ ለዩቲዩብ ስራ ነው ምናምን ነገር ምን ማለት ነው?
ማለትማ እኔ ታውቂኛለሽ፣ አንቺ እኔ ዱባይ ያለው እኔ እና አንቺ እንተዋወቃለን አንተዋወቅም። Thank you። ስለዚህ እኔም አንቺና ኤፍሬም በመሀላችሁ ግንኙነት እንደነበረ እማውቀው
ያላችሁ እንደነበራችሁ ይሄን ያክል እንደምታወሩ
አታውቂም እኮ አታውቂማ። የማታውቂውን እኮ እየነገርኩሽ። እኔ ግን እዛም ሆኜ አንቺና ኤፍሬም መሀል የነበረው ነገር አውቅ ነበር። እኔ አውቅ ነበር በሰዓቱ በእኔና በኤፍሬም መሀል ምንም አልነበረ።
እንደዛ የምታሳምነው
ለእኔ አላሳመንኩም። ባሳምንማ እኮ መጀመሪያም እነግርሻለሁ። መጀመሪያም እነግርሽ ነበር
እንደዛ ያለኝ እንጂ እኔ አይደለሁኝም ነው።
ሲጀመር እኮ ጠርቼ ነገርኩሽ። እኔ አፈቅረዋለሁ እኮ አይደለም ያልኩሽ፣ አፈቅርሻለሁ ይለኛል። እሺ ብዬ እንዳልቀበለው አንቺ አለሽ፣ አይ ብዬ እንዳልተወው ደግሞ አትተይኝ፣ ትንሽ ጊዜ ስጪኝ ይለኛል ነው። እኔ እንደ ፍቅረኛ እንደሌለኝ ታውቂያለሽ አይደል? ያላስኩበት ምክንያት ደግሞ የራሴ የሆነ ምክንያት አለኝ ብዬ በጣም ብዙ ቀን ጠይቀሽ ነግሬሻለሁ
እኮ። ይሄ አይደለማ ምክንያትሽን ደግሞ የነገርሽኝ ይሄ ነው ብለሽ አይደለም የነገርሽኝ።
ይሄ ነው ብዬ ልነግርሽ አልችልም።
ነው አትይኝም። ኤፍሬምን እየጠበቅኩ
ማለት ቁርጥ ያለ ውሳኔ ስለሌለ of course እየጠበቅኩ ነው።
መናገር አይጠበቅበትም። አንቺ አትጠብቂ፣ የራስሽን life ጀምሪ።
እሺ እንደዛ ብዬ እንዳልጀምር ደግሞ የእድሉን እየሰጠኝ አይደለም።
የምን እድሉ?
የመሄድ እድሉ ይዞኛል እኮ እሱን ልነግርሽ እኮ ነው የጠራሁሽ።
አልያዘሽም።
እንዳይዘኝ ወይ ንገሪው፣ በቃ ታዋት ፉዬ ምናምን ብለሽ አንቺ ወይ ንገሪው እና እኔ ራሴን ህይወት ልጀምር።
ከእሱ ጋር ማውራት አልፈልግም። ከአንቺ ጋር ነው ማውራት የምፈልገው።
ምን እሺ፣ እኔ ምን እሺ፣ እኔ ተወዋለሁ፣ ህይወቴን እጀምራለሁ። ችግር የለብኝም። እሱ ነው ያዘኝ ያልኩሽ እኮ ነው። I have በቃ evidence አለኝ። ኢንስታግራም ላይ ቴሌግራም ላይ ተጻጻፍ ነው የተጻጻፍ ነውና screenshot ተቀምጦ የተደለቱ አሉ እኔ ጋር ላሳይሽ ይችላል። አዎ ላሳይሽ ይችላል።
እኔ እኮ ሙሉ ሰዓት እኮ ስልኩን ይዤ ነው የምውለው።
አውቃለሁ። አብራችሁ ማትሆኑበት ጊዜዎች አሉ
ከእሱ ጋር አሉ
እኮ
ኢንስታግራሙ አለኝ።
ምኑም ሊኖርሽ ይችላል። ለዛ ነው የሚደልተው። ሲጀመር ለዛ ነው የሚደለተው፣ እሱ ጋር የሚደለተው። የኔ ኢንስታግራም እና ቴሌግራም የለሽም። ስለዚህ text ኦቹ እኔ ጋር ይቀመጣሉ። እምልሽ ገብቶሻል። ለምን ካሜራማን አትጠይቂውም? He's here እኮ እሱም እኮ የሚያውቀው ታሪክ ነው።
ምን ካሜራማን አንቺ ዱባይ ያለሽ ያውቅሻል እንዳያውቅሻል።
ለምን አሁን እየተፈጠረ ስላለው ጉዳይ እኔና ኤፍሬም እንደዚህ በግል ስናወራ ሰምቶ ስለሚያውቅ ያውቃል። እያልኩሽ ያለው ደግሞ እሱ ነው።
መጠየቅ አልፈልግም። ስለዚህ ጉዳይ ሲጀመር ሌላ ሰው ጋርም እንዳልሰማው
እኮ። ስለዚህ ምንድን ነው ይሁን የምትይው?
በቃ አርፈሽ ህይወትሽን ቀጥይ።
እሺ እኔ እቀጥላለሁ፣ ችግር የለብኝም። ግን አሁን እያልኩሽ ያለሁት ኤፍሬምን አስቁሚልኝ።
ምን ብዬ ነው ማስቆመው?
እያልክ ያለ how you know እንዴት አወቅሽ?
አንቺ
እንዴት አወቅሽ? ቆይ መጀመሪያ እንዴት አወቅሽ?
ምኑን?
አልያዘሽም ኤፍሬም የምትይው አንቺ እንዴት አወቅሽ?
ሙሉ percent በሱ እርግጠኛ ስለሆንኩ።
ኤፍሬምን ከኔ በላይ አታውቂውማ።
Okay እና አንቺ ነሽ ከኔ በላይ።
አዎ፣ ለዛ ነው እየነገርኩሽ ያለሁት። ባይደበቅ ኖሮ ይሄ ጉዳይ ባይደበቅ ኖሮ ሲጀመር እሺ ከመሬት ተነስቼ ብቻ ጠርቼ ልነግርሽ እችላለሁ። ምንም በሌለበት ዝም ብዬ እስቲ ለማለት ቆም ብለሽ ለማሰብ ሞክሪ። ከምን ተነሳ ነው ይሄን እያለችኝ ያለችው ብለሽ አስቢ። ዝም ብዬ ከመሬት ተነስቼ
ከኔ ከሱ ጋር ታዩ ከኔ ጋርስ ያለሽ ግንኙነት ምንድን ነው?
እኔና አንቺማ obviously sister ነን፣ sister ነን።
ስለዚህ ይሄን ነገር ደግሞ አንቺ አታስቢዋ። ሲጀመርም ካሜራ ይዘሽም እንደዚህ ለማውራትም መውጣት አልነበረብሽም።
እኔ አሁን እየጠየቅኩሽ ያለሁት ችግር የለውም እሱ ታየው፣ እሱ ሊደለትም ይችላል። ስለ ካሜራው ጭራሽ ሀሳብ እንዳይገባሽ። ግን እያልኩሽ ያለሁት እንዴት አወቅሽ እያለኝ እንዳልሆነ 100% እርግጠኛ ነኝ። በሱ ነው የምትይው አንቺ። እሺ እኔ ከመሬት ተነስቼ ነው ወይ ይሄን ዝም ብዬ በቃ እንዲሁ ሀሳቤ ውስጥ መጣና ለምን እንዲህ ብዬ አልነግራትም ብዬ ነው ይመስልሻል?
አንቺ እንደዛ ሊሆን ይችላል።
ቆይ እሺ ይኸውልሽ መጀመሪያ ስሚኝ። አይደለም አይደለም። እሺ
ይሄን ሀሳብሽን ሲጀመር ለራስሽ
እኔ ብቻ ሀሳብ እንዳልሆነ እንድትረጂኝ ነው።
ማይሽ እንደ እህት ነበር። እንደዚህ አይነት ሀሳብ እንዳለሽም
ለምን እኔም ብቻ እሱንም እኮ እየነገርኩሽ ነው። እሱ እያደረገ ያለው ነገር ለምን አንጠይቀውም?
ማውራት አልፈልግም። ሲጀመር
እሱ እኔ ብዬ እኔ ጥፋት ብቻ ለምን ታደርጊዋለሽ?
ምን ብዬ ለሱ እንድጠይቀው ነው ብዬ ላነሳበት አልፈልግም ሲጀመር።
አሁን እንደነገርኩሽ ነው። በቃ ስለዚህ በቃ normal ነው። አንቺ እንደዚህ መቀጠል ትችያለሽ።
ምን ብለን
ማለት ለአንቺ normal ነው። እኔ ዝም ብዬ እሱ የፈለገውን ላድርግ በቃ እሺ።
ውስጤ ላይ ምንም አይነት
እኔ ይኸውልሽ እኔ ህይወቴን እቀጥላለሁ። እሱ ግን ደግሞ ከመጣ ምን ላድርግ? ይሄን ብቻ ንገሪኝ።
አይመጣም።
ነገርኩሽ እኮ አሁን አሃ okay ምናምን ብለሽ እኮ ነው የመጣሽው።
እኔ ማይሽ እንደ እህት ነበር አይደል?
አዎ።
ኤፍሬምም እኔ እስከማውቀው ድረስ እንደዛ ነበር
ነበረ። አሁን ግን ይኸውልሽ እንድንጨቃጨቅ እንድንጣላ ወይ ኤፍሬም ጋር ሄደሽ እንድትጮይ ምናምን ሳይሆን በቃ መፍትሄ
መጥራት አልፈልግም። ህይወታችሁ ላይም አልገባም። ሁለታችሁም ሲጀመር እያደረጋችሁ የነበረው ነገር ጨዋታ ነበር።
አይደለም። ይኸውልሽ ተረጋጊ። ለምን አትረጋጊም? መፍትሄ ይኸውልሽ፣ መፍትሄ እንድትሰጪኝ ነው የጠራሁሽ።
ምንም መፍትሄ የምሰጥሽ ነገር የለም። Okay፣ ኧረ ከኤፍሬም ጋር ሁኚ ብዬ እንድናገር
No አይደለም። እሺ፣ ሌላ መፍትሄ
ወይስ እሱን እንደዚህ ብዬ ላወራው ነው የፈለግሽው? ሲጀመር ከዚህ በኋላ ከሱ ህይወት እወጣለሁ።
ለምን? ቆይ ይኸውልሽ፣ ልክ ነሽ አንቺ፣ ማለት የተፈጠረው ነገር ሊያስብል ይችላል። ግን አንድ ማለት እንዴት ብዬ ላስረዳሽ? እሺ ወይ ኤፍሬምን እንጠይቅ፣ ቁጭ አድርገን እናውራ።
ለምንድን ነው የምጠይቀው? ምን ብዬ ነው እንድጠይቀው የምፈልገው? ሲጀመር እኔ ከዚህ በኋላ ከሱ ጋር ምንም የሚያስወራኝ ምክንያት የለም። ሁለታችሁንም ማግኘት አልፈልግም። ከህይወታችሁ እወጣላችኋለሁ። ህይወትሽን መቀጠል።
ቆይ ይኸውልሽ እዩ ይኸውልሽ፣ ቆይ አንዴ ጠብቂኝ። እሺ ቆይ ይኸውልሽ ልንገርሽ፣ እኔ እኮ እንደዚህ እንድትሆኝ አይደለም የነገርኩሽ። መጀመሪያ ልጅ ተረጋጊ እ መጀመሪያ ተረጋጊ። ይኸውልሽ ስሚኝ፣ እሺ አዳምጪኝ። ቆይ አንዴ አዳምጪኝ፣ አዳምጪኝ። ቆይ አንዴ ብቻ ቆሚኝ አዳምጪኝ።
አልፈልግም። በቃ እዛው ራሱ ያዙ።
ይኸውልሽ እይማ ስሚኝ፣ እንትን ነው ወይ ኤፍሬምን እንጥራው ወይኔ። እሺ ቆይ አታልቅሽ፣ ተረጋጊ። እዩ
በቃ እሺ፣ ይኸው እኔ እወጣለሁ አልኩኝ አይደል?
ለምን ቆይ ይኸውልሽ ተረጋጊ።
በቃ
ጉዴ ፈላ guys፣ ጉዴ ፈላ። የምሬን ነው guys፣ እያለቀሰች ነው። እዩ እዩ እዩ፣ እሺ ይኸውልሽማ አንዴ ነገር ልንገርሽ። እያበ እዩ ይኸውልሽ፣ እንኪ እንኪ አንዴ ብቻ አንዴ አንዴ፣ በእናትሽ በእናትሽ እዩ በእናትሽ እዩ። አንዴ ብቻ ቆመሽ አንዴ።
ምንም ማውራት አልፈልግም። በቃ
እሺ። እኔ እኮ ይኸውልሽ፣ እኔ እና አንቺ እንደ እህት እንደምንተያይ አውቃለሁ።
በቃ ጠርቼ ስላሰብኩኝ ነበር በጭንቅላቴ እንደዛ ስለማስብ ነበር።
ለዛ ነው ደግሞ ለዛ ነው እኮ አሁን ጠርቼሽ፣ ለዛ እኮ ነው ጠርቼ የማወራሽ። የዛን ቀን የተፈጠረው እንዳለ አይተሻል። መተሽ ቤት አጣሽን፣ ሁለታችንንም አብረን ነን ብለንሽ በቃ የዛን ቀን ይሄ ሁሉ ነገር እያወራን የነበርንበት ቀን ነበረ እና ይሄ ነገር ደግሞ እንዲያበቃ ስለምፈልግ ነው እኔ
እኔ እወጣለሁ።
ለምን እኔ ከኔ ጋር ያለው ነገር እንዲያበቃ ስለምፈልግ ነው። እሺ ቆይ ተረጋጊ። ኤፍሬም ይምጣ።
ማንን?
ኤፍሬም ይምጣና አይደለም ይኸውልሽ፣
አልፈልግም። እሱን ማየት አልፈልግም። በቃ እሺ እሺ አልኩሽ። በቃ በቃ አሁን ደግሞ ልሄድበት ወደ ቤት።
ይኸው እኔ እኮ ደውዬለታለሁ። ኤፍሬም ይምጣና እዚህ ፊት ለፊታችን ቁጭ ብሎ ከኔም ከአንቺም በቃ ያለውን ነገር እንዳለ ፈታን ትሄጃለሽ።
አትችግር ምንም መፍትሄ አያስፈልግም።
በቃ እንደዛ
በቃ ምን ሆነሽ ነው? በቃ ተረጅኝ። አንቺ
አልፈልግም የምትይም ከሆነ እሱ ፊት ለፊቱ በቃ ቁጭ ብለሽ ትነግሪዋለሽ።
ምኑን?
ይሄን የተፈጠረውን ሁሉ እኔ እሱ እንዲኖር እፈልጋለሁ።
ሲጀመር ስለምትፈልጊ ነው ካሜራ ይዘሽ እኮ አይደለ ፊት ለፊት ካሜራ ያውቅ።
እሱንም እንዲፈልጋለሁ።
በቃ እኔ እስከዛሬ ይሄን ጉዳይ አላውቅም ነበር። ለእኔ አዲስ ነው
እኮ እሱ የሚኖር እሱ ይምጣ። ደውዬለት እየመጣ ነው።
ሌላ ቀን አወራለሁ።
አይደለም አይደለም፣ ይምጣና
ሌላ ቀን አወራለሁ። እሱ አሁን ልክ ስላልሆንኩኝ ለእሱ የምናገረው ነገር ልክ አይሆንም።
ይሁን ችግር የለውም። በቃ እኔ እንደዚህ ነው እንድናወራ የፈለግኩት። አሁን በቃ ሁሉንም ነገር ጨርሰን ማለት ነው ህይወታችን በስነ ስርዓት እኔም ሌላ ህይወት መጀመር ካለብኝ ማለት እኔ ላይ የተጫወተ ሊሆን ይችላል እኮ፣ እኔ ላይ የተጫወተ ነው። እኔ እኮ አሁን ከእሱ ጋር ፍቅር ይዞኛል እኮ አይደለም እያልኩሽ ያለሁት፣ ወይም እኔ ከእሱ ጋር መሆን እፈልጋለሁ አይደለም። ግን እኔም ሁለት ማለት መሀል ላይ ቀረው ገባሽ? ምልሽ ገብቶሻል። ስለዚህ ይምጣና አልፈልግማ።
ከእሱ ጋር
እኔ በቃ ህይወቴ ለመምራት ስለምፈልግ።
ለምንድን ነው ታዲያ ካሜራ ይዘሽ መጥተሽ ይሄን ያክል ለማውራት?
ህይወቴ ሌላ ነገር ማለት ሌላ ህይወት እንድጀምር እድሉን እየሰጠኝ አይደለም።
በቃ ህይወትሽን መቀጠል ትችያለሽ። በቃ
እንዴት አድርጌ? እሺ ይምጣ። ቆይ ወይኔ ወይኔ ጉድ! ምንድን ነው ያደረኩት guys? ማለት የሆነ ሰዓት እኮ ማቆም ፈልጌያለሁ። ስትናደድ እንባዋ ሲመጣ ምናምን እኮ በቃ prank ነው ልላት እኮ ፈልጌያለሁ። ወይኔ ጉዴ ፈላ። ምን አይነት ጉድ ነው ውስጥ ነው የገባሁት። አሁን ኤፍሬም ወይኔ በቃ ገደሉኝ። አሁን በቃ ተገደልኩ። በእርግጠኝነት ኤፍሬም ጋር ነው የምትሄደው። እርግጠኛ ሆኜ የምነግራችሁ ኤፍሬም ጋር ነው የምትሄደው። እንሂድ አይመስላችሁም? ኤፍሬም ያለበት እንሂድ። ወይ ውጣ ትለዋለች ወይም ኑ ኑ guys እንሂድ እንሂድ እንሂድ። ለማንኛውም ካሜራማን ዛሬ ካለቀልኝ እንግዲህ ያለው ምን አይነት prank